አዲስ የመድኃኒት ፋብሪካ አክሲዮን ማህበር ቀና አመለካከት፣ ክህሎትና ፍጹም ተነሳሽነትን የሰነቁ ሙያተኞችን ዘመኑ ካፈራቸው የቴክኖሎጂ ውጤቶች ጋር በላቀ ደረጃ እየተናበቡ ለአመርቂ ውጤት የሚተጉበት የስራና የውጤት አውድማ አዲስ የመድኃኒት ፋብሪካ አክሲዮን ማህበር። ኩባንያው ከጀርመንና ጣሊያን ተገዝተው በገቡ ዘመናዊ ማሽኖችና እጅግ የረቀቁ ቴክኖሎጂዎች እንዲሁም በዘርፉ የላቀ ብቃትና ልምድ ባላቸው የውጭ ባለሙያዎች እየታገዘ ነበር። ከ20 የማይበልጡ የመድኃኒት አይነቶችን በማምረትና በማሰራጨት ስራውን ሀ ብሎ በ1989 ዓ.ም የጀመረው። በ2001 ዓ.ም በአዲስ አበባ ከተማ አቃቂ አካባቢ የሚገኝ በተለምዶ ግሉኮስ በመባል የሚታወቁ የነፍስ አድን መድኃኒቶች ማምረቻ ፋብሪካ በመግዛት ለህብረተሰቡ የሚያቀርባቸውን የመድኃኒት አይነቶች ከፍ አደረገ። ኩባንያው በሁሉም ፋብሪካዎች ከ10 በላይ የምርት መስመሮች ያሉት ሲሆን እንክብሎችን፣ ካፕሱሎችን፣ የነፍስ አድን መድኃኒቶችንና ሲረፖችን ጨምሮ ከ100 በላይ ጥራት፣ ፈዋሽነትና ደህንነታቸው የተረጋገጠ መድኃኒቶች በከፍተኛ ጥንቃቄ በማምረት በተመጣጣኝ ዋጋ ያቀርባል። የሁሉም መድኃኒቶች የምርት ሂደት ተጀምሮ እስከሚጠናቀቅ ድረስ በየደረጃ የጥራት ፍተሻ ይደረግበታል። የምርት ሂደታቸው እንደተጠናቀቀም ለገበያ ከመቅረባቸው በፊት የተቀመጡላቸውን የጥራት መስፈርቶች የሚያሟሉ መሆናቸውን ለማረጋገጥ ከየምርት ባቹ ናሙና እየተወሰደ በጥራት ቁጥጥር ላቦራቶሪ ክፍል ምርመራ ይደረግባቸዋል። በ2008 ዓ.ም የውጭ ባለሀብቶች ቀልብን በመሳብ 49% ድርሻውን 54 ካፒታል ፋርማ ሊሚትድ ለሚባል የእንግሊዝ ባለሀብቶች ኩባንያ በመሸጥ 42 ሚሊዮን ዶላር የውጭ ቀጥተኛ ኢንቨስትመንት አግኝቶ የፋይናንስ አቅሙን በእጥፍ አሳድጓል። በዚህ መልኩ ያገኘውን ተጨማሪ ካፒታል የእውቀትና ቴክኖሎጂ አቅምም ወደ ላቀ የእድገት ግስጋሴ ውስጥ እንዲገባ በር ከፍቶለታል። በቅርቡም በጥንቃቄ የተጠኑ ሁለት ግዙፍ የማስፋፊያ ፕሮጀክቶችን ቀርጾ ወደ ስራ የገባ ሲሆን የመጀመሪያው ፕሮጀክት 40 ከመቶውን ማጠናቀቅም ችሏል። ኩባንያው ከተመሰረተበት ጊዜ ጀምሮ የመድኃኒት ምርት ገበያን ከማረጋጋቱን ባሻገር 1200 በላይ ለሆኑ ወገኖች ቀጥተኛ የሥራ ዕድል በመፍጠር እንዲሁም የአካባቢ ህብረተሰብ ማህበራዊ፣ ኢኮኖሚያዊ ችግሮችን ለማቃለል ማህበራዊ ኃላፊነቱን በሚገባ እየተወጣ የመጣ ሲሆን በተለይ የመድኃኒት ምርት አቅርቦት በማሻሻል ረገድ ጉልህ ድርሻ እየተጫወተ ይገኛል። ለዚህም ሌሎች የሀገር ውስጥ የመድኃኒት አምራች ድርጅቶች ከሚይዙት የአቅርቦት መጠን ውስጥ እስከ 50% አካባቢ የሚሆነውን ድርሻ ሲሸፍንም ቆይቷል። ኩባንያው ላሳያቸው ጠንካራ የአሰራር ማሻሻያዎች፣ ላስመዘገባቸው ስኬቶች፣ ላደረጋቸው ማህበራዊ ኢኮኖሚያዊ አበርክቶች በኢትዮጵያ የገቢዎች ሚኒስቴር የ2012 ዓ.ም በጀት ዓመት የታማኝ ግብር ከፋይ የብር ሜዳሊያ ተሸላሚነትን ጨምሮ
ብር ደረጃ ከሚሸለሙት 120 ድርጅቶችና ግለሰቦች መካከል አዲስ ፋርማሲዩቲካል ፋብሪካ
የተለያዩ አገር አቀፍና ዓለም አቀፍ ሽልማቶች ተበርክተውለታል። ኩባንያው ባሳለፈው በርካታ ውጣ ውረዶችና ባስመዘገባቸው አመርቂ ውጤቶች ሁሉ አብራችሁ ለተጓዛችሁ ክቡራን ደንበኞችና የሥራ አጋሮች ልባዊ ምስጋና ሲያቀርብ በታላቅ ትህትና ነው። ወደፊትም አብሯችሁ ለመስራትና የበለጠ ለማገልገል በከፍተኛ ዝግጅት ላይ መሆኑን በታላቅ አክብሮት ለማብሰሩን ይወዳል። አዲስ የመድኃኒት ፋብሪካ አክሲዮን ማህበር አስተማማኝ አገር በቀል የፈዋሽ መድኃኒቱ ምንጭ።